ትችትን እያስተናገደ የሚገኘው የአቶ ጋሻው መርሻ ወቀሳ። ሰላም ጤና ይስጥልኝ። ከዓለም ጫፍ እስከ ጫፍ የምትገኙ የተወደዳችሁና የተከበራችሁ ተመልካቾች እንዲሁም ተከታታዮች እንደምን አላችሁ? በሀገራችን የትየለሌ ግፎችና በደሎች እየተፈጸሙ ነው። አሁንም በመፈጸም ላይ ይገኛሉ። በተለይም ማንነት ተኮር በማድረግና በተሳሳተ ትርክት አማራው ላይ ከ4 ዓመታት ወዲህ ግፎች በርትተውና ጎልተው ታይተዋል። ይህ እዚህ ግባ በሚባል መልኩ ትግል ባይደረግበትም አንዳንዶች ድምፅ ለመሆን ሲሞክሩ ግን ማሸማቀቅና እንደ መርጦ አልቃሽ የማየቱ ጉዳይ ለሕዝቡ እሞግታለሁ ሲሉን በነበሩና ተስፋም ጭምር ተጥሎባቸው በነበሩ አካላት እየተስተዋለ ነው። ትናንት አቶ ክርስቲያን ታደለ ለተበዳዩ ሕዝብ ያሳዩትን ጀግንነት ከሰዓቱን ደግሞ አቶ ጋሻው መርሻ ሲተቹ ተስተውሏል። ይህ የአቶ ጋሻው መርሻ ትችትም ታዲያ በበርካቶች ዘንድ ተወቅሷል። ለመሆኑ ምን አሉ? እርሳቸው ያሉት ጉዳይና እውነታውስ የሚለውን በሰፊው አጠናክረን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ሰሞኑን የኢትዮጵያ ፖለቲካ ጡዘት እንደ ጉድ ጦዟል። መንግስት ከራሱ ባለስልጣናት ጋር፣ ተቃዋሚዎች ከመንግስት ጋር፣ መንግስት በሽብርተኝነትና ኢመደበኝነት ከፈረጃቸው የታጠቁ ኃይሎች ጋር እንዲሁም ተቃዋሚ ፓርቲዎች በአንድ ጎራ እርስ በእርስ በመግለጫና በቃላት ውርዋሮ መፈነካከት ስራቸው አድርገውታል። ለአብነት ያክል ብናይ እንኳ ሰሞኑን በሰሜን ወሎ ዞን ወልዲያ ከተማ የመከላከያ ሰራዊት ደቡብ እዝ ከምስራቅ አማራ ፋኖ አባላት ጋር የገባበት ያልተገባ ፍጥጫ፣ በፕሮፌሰር መረራ ጉዲናና ጀዋር መሐመድ የሚመራው ኦፌኮ የአማራ ክልል በኦሮሚያ ክልል ዘልቆ የመሬት ወረራ ፈጽሟል ሲል የከሰሰበት መግለጫ፣ የአማራ ብሔራዊ ንቅናቄ ለኦፌኮ መግለጫ የሰጠው ምላሽ፣ እንዲሁም የኦሮሚያ ክልል አስተዳዳሪ አቶ ሽመልስ አብዲሳ ለኦቢኤን የሰጡት አዲስ አበባን የተመለከተ አነጋጋሪ አስተያየት ውዝግቡና ውጥረቱ እንዳይበርድ ከስር ከስር እየተከታተሉ ያራገቡት ክስተቶች ነበሩ። በርካቶች የሰሞኑን ተከታታይነት ያላቸውና አንዱ በአንዱ ላይ ተዛዝለው የመጡ ክስተቶች በስጋት ከመመልከት አልፈው ለአፍታ ቆም ተብሎ በእርጋታ ካልታዩና በጊዜ መፍትሄ ካልተሰጣቸው በተራ የግዛት ማስመለስና ትጥቅ የማስፈታት ሙከራዎች፣ ፍላጎቶች ብቻ የሚቆሙ ሳይሆን ከሰሜኑ እልቂት በባሰ ሁኔታ ተራዛሚና ማብቂያ የሌለው ብሎም ሀገሪቱን መንግስት አልባ ወደ ማድረግ ደረጃ ሊያደርስ የሚችል አደገኛ ማጥ ውስጥ የሚከት አዝማሚያ እንደሆነ ደጋግመው ይናገራሉ። አሸባሪው የትግራይ ወራሪ ኃይልን ለማጥፋት ተፎካካሪ የፖለቲካ ፓርቲዎች፣ የሃይማኖት አባቶች፣ ባለሀብቶች፣ ምሁራን፣ አርሶ አደሮች እንዲሁም የተለያዩ የህብረተሰብ ክፍሎች ሁሉ ርብርብ አድርገዋል። በትግሉ የተፎካካሪ የፖለቲካ ፓርቲዎችም በየግንባሩ በመዝመት ለወገን ኃይል ሞራል ሰጥተዋል፣ ድጋፍ አድርገዋል። ህዝቡን ወደ ግንባር በማዝመት የህልውና ትግሉ እንዲፋፋም አድርገዋል። አሁን ደግሞ በአማራ ህዝብ ላይ ከዚህ ከወያኔ ወረራ የከፋና የባሰ እጅጉን መራር የሆነ አፈናና እንግልት ተፈጽሟል፣ እየተፈጸመም ነው። ይህንን ጉዳይ የአብን ከፍተኛ አመራር የሆኑት አቶ ክርስቲያን ታደለ አምርረው ሲታገሉ ቆይተዋል። በፓርላማ ላይም ቀርበው በዚህ ህዝብ ላይ የሚደርሰውን ስቃይና እንግልት እንባና ሳግ እየተናነቃቸው ለጠቅላይ ሚኒስትሩ ገልጸዋል፣ አብራርተዋል። በዚህም በበርካታ ሰዎች ተወድሰዋል፣ ተመስግነዋልም። ታሪክም እንደሚነግረን አማራ ኢትዮጵያን ብሎ በዱር በገደል ተሳዷል፣ ተዋግቷል፣ ሙቷል፣ ደምቷል። ግን በምላሹ የሚሰጠው ምላሽ መገደል፣ መታፈንና መታሰር እንደሆነ ከበላይ ዘለቀ በላይ ሊነግረን የሚችል ታሪክ የለም። ከዚህም በኋላ አማራው በርካታ ስቃዮችና ሞቶች ሲደርሱበት አንድም እንደ ሀገር ስለሚያስብ አንድም ከሰው ጋር አብሮ ለመኖር ህመሙን እህ ብሎ ውጦ ይዞታል። በተለይም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ጊዜ በኋላ ባሉት 4 ዓመታት ውስጥ ተማሪ ልጆቹ ለትምህርት በወጡበት ታፍነውበታል። በቤንሻንጉል ጉሙዝ ክልል የአማራ ጽንስ እንዲቋረጥ ሲደረግ በሴራ ጦርነት ህወሓት ያን ሁሉ ጉዳት ሲያደርስበት፣ በሸዋ በርካታ ጀግኖች እንዲታፈኑና እንዲገደሉ ሲሆኑበት፣ አሁን ደግሞ መንግስት ሽብር ሲያካሂድበት ድምፅ ከሆኑት ይልቅ ዝም በሉ የሚሉትና ዝም የሚሉት በዝተዋል። በተለይም የአማራውን ህዝብ ይወክላል ተብሎ የተቋቋመው አብን እንደ ፓርቲ ከመንግስት ጎን ቆሞ ታይቷል።
አሁንም ዝም በሉ፣ ምንም አትናገሩ፣ የአማራው ሞት በቃ አትበሉ እያሉ ያሉ በርካታ ናቸው። ቁጥራቸው እጥፍ በእጥፍ ጨምሯል። በትናንትናው ዕለት ምንም እንኳ ጠቅላይ ሚኒስትሩ የመለሱት ምላሽ አሳዛኝና አሳፋሪ ቢሆንም ለመረጣቸው ሕዝብ ድምፅ የሆኑት አቶ ክርስቲያን ግን ታሪክ አስመዝግበዋል። ታዲያ በርካቶች በዚህ ስሜት ውስጥ እንዳሉ የትግል አጋራቸውና የአብን ፓርቲ ከፍተኛ አመራር የሆኑት አቶ ጋሻው መርሻ በማህበራዊ የትስስር ገጻቸው ላይ ቀደም ብዬ ካነሳኋቸው ያልተለየ ይዘት ያለውን ነገር አስፍረዋል። ይህም ታዲያ በበርካታ ሰዎች ዘንድ አስተችቷቸዋል። እስካሁንም እያስወቀሳቸው ነው። አቶ ጋሻው መርሻ ለመሆኑ ምን ብለው ነው ለምትሉ ቤተሰቦቻችን የእሳቸውን ጽሑፍ ሙሉውን ቃል በቃል ላስደምጣችሁ፣ እናንተም አድምጡኝ። የአማራ ሕዝብ ትልቅ ሕዝብ ነው። ይህ ሕዝብ በኢትዮጵያ ሁሉ ይኖራል። በኢትዮጵያ ሲኖር ካለው ይሰጣል፣ የሌለውን ይቀበላል። የአማራን ሕዝብ ደካማና ማንም እንደፈለገ የሚረግጠው፣ አልፎ ሂያጁ ሁሉ የሚገድለው፣ ትንንሽ ሁሉ ተነስቶ የሚያጠፋው አስመስሎ ማቅረብ አላዋቂነት ብቻ ሳይሆን ከአማራ ሕዝብ በተቃራኒ መቆምም ነው። የአማራ ሕዝብ እንደሌላው የኢትዮጵያ ሕዝብ ጥያቄዎች አሉት። በተለየ ሁኔታ ወያኔ ሰራሹ ስርዓት ያመጣበት ችግርም አለ። እነዚህ ችግሮች ሁሉ የሚፈቱት በትግልና በሰጥቶ መቀበል ድርድርና ንግግር እንጂ በለቅሶ አይደለም። አልቃሻነት ለአማራ ሕዝብ የሚመጥን የትግል ስልት አይደለም። አሁን አሁን እየታየ ያለው የአስለቃሽነት ውድድር እጅግ አሳሳቢ ደረጃ ላይ ደርሷል። የአማራ ጉዳይ ማንም ተነስቶ የሚፈተፍተው ጉዳይ መሆን የለበትም። አልቃሻና ልፍስፍስ ትውልድ ለመፍጠር የሚደረገው ውትወታ በጊዜ ሊገታ ይገባል። በሀገሩ ተስፋ የሌለው ቆዛሚና ትካዜ ቀለቡ የሆነ ወጣት ለመፍጠር የሚደረገው ርብርብ መገታት ይኖርበታል። ለዩቲዩብ ትርፍና ለአጉል ሙገሳ ሲባል በአማራ ላይ እንዲህ ተሰረ፣ እንደዚያ ተተገበረ እያሉ ሙሾ የሚያወርዱ ነጋዴዎችን ማዳመጥ አይገባም። ህዝባችንም ትግሉ ላይ የሚገኙ አንጻራዊ ሰላም ሲሰፍን እንደ ቀንድ አውጣ ወጣ ወጣ የሚሉ ሐሳዊ ምስሎችን ዘወር ብሎ ማየት መጀመር አለበት። አማራው አስለቃሾች እምባ እንጂ ዓላማ እንደሌላቸው አውቆ ከትከሻው ላይ ካላረገፈ ከአሁን በባሰ ችግር ውስጥ መዘፈቃችን አይቀሬ ይሆናል። አማራን የሚያክል ለሀገሩ ቀና የሆነ ህዝብ በሀገሩ ተስፋ ቆርጦ ከፌዴራል መንግስት ጋር ግብግብ እንዲገጥም የሚደረገው የፍናፍንት ውርክብ የግዱን መገታት አለበት። የአማራ ህዝብ በአማርኛ ያወራው ሁሉ ወዳጁ እንዳልሆነ አውቆ ዞር በሉልኝ ማለት ካልጀመረ ችግሩን መፍታት ቀርቶ ወደ ባሰ ችግር መግባቱ ሳይታለም የተፈታ ይሆናል። ስለሆነም የሰከነ ፖለቲካ አስልቶ የሚጓዝ፣ ከሌሎች ህዝብ ጋር መነጋገርና ሰጥቶ መቀበል የሚችል ፖለቲካ ማራመድ የአማራው መዳኛ ይሆናል። ይህ ካልሆነ ግን መጪው ጊዜ ከአሁኑ የከፋ መሆኑን ለመተንበይ ነቢይ መሆንን አይጠይቅም ብለዋል። ግን አቶ ጋሻው ማንነቱን እንደ ሰው፣ ታሪኩን እንደ ማህበረሰብ፣ ሀገሩን ጭምር ዝቅ አድርጎ ጊዜ እስኪያልፍ ያልፋል በሚል ብሂል ለገዢዎች ምቹ ሆኖ መኖር ካልተፈቀደለት፣ ከቀየው በመዝለቅ ከቤት ንብረቱ ካፈናቀሉት፣ ክልሉ ድረስ መጥተው ሰላሙን ከነሱት፣ ንብረቱን ከዘረፉት፣ የዜግነት መብቱን ከገፈፉትና እስትንፋሱን ከነጠቁት፣ ይህ ድርጊት የተፈጸመበት ህዝብ ስለ እውነተኛ ነጻነቱ፣ ተፈጥሯዊና ዲሞክራሲያዊ መብቱ ነቅቶና ተደራጅቶ ከመታገል ሌላ ምን አማራጭ አለው? ምላሽዎትን እንሻለን። አሁን ባለንበት ወቅት በአማራ ክልል ያለው እውነታ ይህ ከላይ የተገለጸ ሆኖ ሳለ አብይ አህመድና በስልጣኑ ዙሪያ የተኮለኮሉት ጥቂት አድርባይ ቢሮክራቶች፣ የጦር መሪዎችና ምሁራን ነን ባዮች ፖለቲከኞች የአማራውን ህብረተሰብ ከሌሎች ኢትዮጵያዊ ወንድሞቹና እህቶቹ ጋር በማጋጨት እየሰሩ ያሉት ጸረ አማራ ሴራ፣ ማንገላታት፣ እስርና ግድያ የአማራው ህዝብ እጣ ፋንታ እየሆነ የመጣ የትውልዱ አሳዛኝና አሳቃቂ ፈተና ነው። የአማራውን ህብረተሰብ ነጥሎ በመምታት ብሎም ኢትዮጵያን ለማፈራረስ የሚደረገውን እኩይ እናንተን ጨምሮ መላው ኢትዮጵያዊ ካላወገዘና ካልተቃወመስ ምን ይደረግ ነው የሚሉን? ከታሪክና ከህዝብ ተሰውሮ መኖር አይቻልምና የብልጽግና ፓርቲ ህዝብን ከህዝብ ጋር በማጋጨት የስልጣን ዘመኔን አራዝማለሁ በሚል ቀቢጸ ተስፋና ምኞት በህዝብ ላይ እየፈጸመ የሚገኘው የጥፋት እርምጃ ከፍተኛ ዋጋ የሚያስከፍለው መሆኑን እውነት ዘንግተውት ነው ወይንስ ሌላ ድብቅ አጀንዳ አነግበው ቢሆን? አቶ ጋሻው መርሻ፣ ይህ የበርካቶች ጥያቄ ሆኖ ውሏል፣ ወቀሳም ጭምር። ያም ሆነ ይህ አሁን ላይ ማን ሆነ ማን አማራው ላይ ለተደቀኑ የመኖር አለመኖር ስጋቶች ድምፅ መሆን እንዳለበት ግልጽ ነው። በመላው ዓለም የሚኖረው የአማራው ሕዝብ ምን ያድርግ ለሚለው ጉዳይም ቢሆን፣ አንደኛ፣ ታዛቢዎቹ እንደሚነግሩን እና እኛም እንደምናምነው የአማራው ሕዝብ የሚመኘውና የሚታገለው በእኩልነትና በፍትህ የሚኖርባትን ሀገሩን መመስረት ነው። የበላይነት ለመያዝ አይደለም። ይህንን ግብ ስኬታማ ለማድረግ ደግሞ የእልቂት ኢላማ የሆነው የአማራ ሕዝብ መጀመሪያ የራሱን ማለትም የአማራውን ሕልውና ስኬታማ የማድረግ ግዴታ አለበት። ሁለተኛ፣ ታዛቢዎች እንደነገሩን ምንም እንኳን አፈናው ቢበዛበትም የአማራው ሕዝብ በሚያስደንቅ ደረጃ እየተደራጀ ነው። የሚደራጀው ማንንም ለማጥቃት አይደለም፣ ራሱን ከእልቂት ለማዳን ነው። ይህንን የተቀደሰ ግብ ሁላችንም ልንደግፈው ይገባል። ሁሉም እንደሚደግፈውም እሙን ነው። ሶስተኛ፣ ፋኖን፣ የፋኖ ቤተሰቦችና ደጋፊዎችን ማሳደድ ኢትዮጵያ ሊያፈርሳት የሚችልበትን ሁኔታ እየፈጠረ መሆኑን በድፍረትና በተከታታይ ማስተጋባት ይኖርብናል። መንግስት ገሃድ መውጣትና መጋለጥ ይኖርበታል። አራተኛ፣ የፋኖን የተቀደሰ ስም ያለ አግባብ እየተጠቀሙ በተለይ በአማራው ክልል ህገወጥ ውንብድና፣ አፈና፣ ሌብነትና ሌላ ወንጀል በሚፈጽሙ ግለሰቦችና ቡድኖች ላይ የክልሉና የፌዴራል መንግስት ባለስልጣናት የሚወስዱትን እርምጃ ሁላችንም እንደግፈዋለን። ህገወጥነት በኢትዮጵያ ቦታ ሊኖረው አይገባም። ነገር ግን ህገወጥነት ሲከበርና መንግስት ህግን አስከብራለሁ ሲል ህግን እየደፈጠጠ መሆን የለበትም። በተለይም ንጹሐን ዜጎች ላይ የሚደረግ ኢላማ ፋኖና በታወቁ የፋኖ አመራሮች ላይ እነዘመነ ካሴን ጨምሮ የሚደረግ ውክቢያና እንግልት ይህ መንግስት ሊያቆመው ይገባል። ሌላው ውንብድና ግን መታፈንና መያዝ ይኖርበታል። አምስተኛ፣ የአብይ መንግስት በጀርባ ሆኖ ከህወሓት ጋር የሚያካሂደው ሚስጥራዊ ድርድር ለአማራው ህዝብ ብቻ ሳይሆን ለኢትዮጵያም ከፍተኛ ዋጋ እንደሚያስከፍል እናምናለን። በዚህ አጋጣሚ ከህወሓት ጋር ለወራቶች ሲካሄድ የቆየውን ድርድር በሚመለከት ሰፊ ሀተታ ያቀረበው የሱዳን ፖስት ነው። ግልጽነት ከመንግስት ኃላፊነት ጋር አብሮ የሚሄድ ስለሆነ የኢትዮጵያ መንግስት የሀገሪቱን ሁኔታና ይህችን ሀገር ወደ የት እንደሚመራት ለህዝብ የማሳወቅ ግዴታ አለበት። ስድስተኛ፣ የሱዳን ፖስት እንደዘገበው ለትግራይ ክልል መሰረታዊ አገልግሎት ኤሌክትሪክ፣ ቴሌ፣ ባንክና ሌላ እንዲሰጥ የሚለውን የሚደግፍ ፖሊሲ አንጋራውም። ለዘላቂ ሰላምና እርቅ ድልድይ እንዲሆን ለማድረግ የሚያስችል እስከሆነ ድረስ ግን ቢሆንም ቢመርም እንውጠዋለን። ግን ህወሓት ምን አሳሪ ቃል ኪዳን ገብቷል? ጦርነቱን ሙሉ በሙሉ ያቆማል ወይንስ ጊዜ ጠብቆ እንደገና ይወራል? ግልጽነት ሊኖረው ይገባል። ሰባተኛ፣ በሰሜን አሜሪካ ከሚኖረው መካከል 60%፣ 60% of the Ethiopian diaspora አማራ መሆኑን ያሳያል። ይህ ግዙፍ ቁጥር የሚያሳየው አማራውና ወዳጆቹ በአንድነት ለአንድ ዓላማ ከሰሩ እምቅ አቅም አላቸው ማለት ነው። ስለዚህ በፌዴራሉ መንግስት ላይ ከፍተኛ ጫና የማድረግ እምቅ ወይንም የእውቀትና የገንዘብ አቅም አለ ማለት ነው። ለምሳሌ ወደ ኢትዮጵያ የምንልከውን ሐዋላ ለ3 ወራት አንልክም ብንልስ? ጥያቄ። ለመላክ የምንችለው በፋኖ ላይ የሚካሄደው አፈናና ግድያ ሲያቆም ነው፣ የታሰሩት የፖለቲካ እስረኞች ሲፈቱ ነው፣ ወዘተ ለማለት ቢደፈርስ? ጥያቄ። በመጨረሻም ለኢትዮጵያ መንግስት የምናቀርበው ጥሪ በፋኖና በሌሎች የአማራ ህዝብ ተሟጋቾች ላይ የሚካሄደው የማሳደድና ትጥቅ የማስፈታት ዘመቻ በአስቸኳይ እንዲቆም የሚል ነው። በተጨማሪ ኢትዮጵያን ከተከታታይ ቀውስ ለመታደግ የሚቻለው በአማራው ህዝብ ላይ በሚደረግ ሁከት ፈጣሪ የድብቅ ስልት አለመሆኑን ልናሰምርበት እንፈልጋለን። በዚህ ፈታኝ ወቅት ለአማራው ህዝብ አጋርና ወዳጅ ሆኖ የሚገኘው ማን ነው ብለን ስንጠይቅ የኤርትራ መንግስት የሚል መልስ ቀርቧል። የኤርትራ መንግስት ብሔራዊ ጥቅም እንዳለ ሆኖ ከኤርትራ መንግስት ጋር ያለውን ግንኙነት ማጠናከር ግን ለአማራው ህዝብ ይጠቅማል የሚል አስተያየት አለ። ይህንን እኛም እንጋራዋለን። ጉዳዩን በጥልቀት የሚከታተሉት ታዛቢዎች እንደሚሉት ከሆነ ፋኖ የሚለው እንቅስቃሴ ዛሬ የተጀመረ አይደለም። በጣሊያን ወረራ ወቅት ኢትዮጵያን ለመታደግ በዱር በገደሉ እየተመመ መስዋዕት የሆነው አርበኛ ሁሉ ፋኖ ነበር ለማለት ይቻላል። በበጌ ምድርና ሰሜን የሱዳንን ወሰን ጠብቆ አላስደፍርም ያለው ተራው ገበሬ ፋኖን የመሳሰሉ አርበኞች ናቸው።
በህወሓቱ ጦርነት ቤቱን፣ ቤተሰቡን፣ እርሻውን፣ ንግዱን፣ መምህርነቱን ወዘተ ትቶ ለአካባቢው ብቻ ሳይሆን ለሀገሩ ደህንነት ከልዩ ኃይሉና ከኢትዮጵያ መከላከያ ኃይል ጋር ተባብሮ ህወሓትን የታገለው ፋኖ ነው። ደጀን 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 የሚለው በተደጋጋሚ ተነግሮናል። ሁሉም እንደተስማሙበት ፋኖ የአማራውና የኢትዮጵያ ደጀን ነው። ፋኖ ደጀን ከሆነ ለከሃዲው ህወሓትና ለኦሮሞ አመፀኛና ጽንፈኛ ኦነግ ሸኔ ዋና መሰናክል ወይንም ማነቆ ፋኖ መሆኑ ነው። ታዲያ የኢትዮጵያን ባለውለታን ፋኖን በጅምላ ማሳደድ ኢላማው ምንድን ነው? ለማን ጥቅም? ለማን የበላይነት? በፋኖ ስም የሚነግዱት ፋኖን አይወክሉም ይላሉ። ይህ ትክክል ነው። ትኩረቱ ወንጀለኛውን በፋኖ ስም ህገወጥ የሆነውን ከመለየቱ ላይ መሆን አለበት። ኢፍትሐዊ የመሰረተ ልማት ዝርጋታ እጅግ በጣም የጎዳው የአማራውን ክልል ነው። ይህንን ሁኔታ ዝም ብለን አልፈነዋል። በተመሳሳይ በፋኖም ላይ የሚካሄደውን ወንጀለኛውን ፋኖ ከሀገር ወዳዱ ፋኖ በቅጡ የማይለይ አፈና በሚመለከት አብዛኞቻችን ዝምታን መርጠናል። የምናፈቅራት ሀገራችን ኢትዮጵያ በውጭ ጠላቶች ግብጽ፣ ሱዳን፣ የአውሮፓ የጋራ ማህበር፣ የአሜሪካ መንግስትና በሀገር ውስጥ ከሃዲዎች ህወሓት፣ ኦነግ ሸኔ፣ አልሻባብ፣ የሃይማኖት አክራሪዎች፣ በተረኝነት የተበከሉ ኃይሎች፣ ሆዳም ኪራይ ሰብሳቢዎች የተከበበች ሀገር መሆኗን በተደጋጋሚ አሳስበናል። ሆኖም የሚያዳምጥ ባለስልጣን አልነበረም። ተፎካካሪ ፓርቲ የለም። የማህበረሰብ ድርጅት የለም። ምሁራን የሚባሉትም በአንድነት ለጋራ ዓላማ ሲሰሩ አላየንም። የዚህ ትንታኔ ዋና ዓላማ አቶ ጋሻው መርሻን ማሳሰብ ቢሆንም በአማራው ሕዝብ ሰቆቃ በተለይ በአየአካባቢው በራሱ ፈቃደኝነት ቤቱን፣ ቤተሰቡን፣ እርሻውን፣ ንግዱን፣ አስተማሪነቱን ወዘተ አቋርጦ ለአካባቢው ሕዝብ ደህንነት፣ ለሀገሩ ግዛታዊ አንድነት፣ ክብርና ሉዓላዊነት ለሚታገለው ለፋኖ ድምፃችንን አሰማልን ብለን በተደጋጋሚ ጊዜ ብንናገርም ይህ ስላልሆነ ነው። በመላው ዓለም ለሚገኘው በጠቅላላ ለኢትዮጵያና ለኢትዮጵያዊነት በተለይም ደግሞ በማንነቱ ምክንያት ብቻ እየተለየ ግፍና በደል ለሚካሄድበት ለአማራው ሕዝብ ፍትህ ለሚከራከረውና መከራከርም ላለበት ግዙፍ እምቅ ኃይል ለማሳሰብ ጭምርም ነው። ድር ቢያብር ነውና ይህንን መረጃ ተጠቅመን ድርሻችንን ብንወጣ መልካም ይመስለኛል። ነገሮች ሁሉ እየለዩ እየሄዱ ነው፣ ግልጽ ሆነዋል። ለአማራው ሕዝብ ይታገላሉ፣ ይሞግታሉ የምንላቸው አንዳንድ አካላት ባልጠበቅነውና ባልገመትነው ሁኔታ ከአፋኙ ቡድን ጋር ሲሞግቱና ሲከራከሩ እያየናቸው ነው። ይህ ለምን ሆነ? ይህ እንዴት ሆነ? ይህ የማይታመን ነገር እንዴትስ ተፈጠረ? የሚለውን ጉዳይ እነርሱ ራሳቸው ምላሽ ቢሰጡበት መልካም ነው። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ የእስካሁኑን ይመስል ነበር። ከሰዓታት በኋላ በሌሎች አዳዲስና ጥብቅ መረጃዎቻችን በሰፊው የምንገናኝ ይሆናል። Subscribe በማድረግና የደወል ምልክቷንም ተጭነው all በማለት የፈጣን መረጃዎቻችን ባለቤት እንድትሆኑ ስንጋብዝ በታላቅ አክብሮት ነው።